ተከርቸም። ድርሰት ይስማዕከ ወርቁ፣ ተራኪ ዮሴፍ ዘሪሁን።
ላለፉት 2 ቀናት ታደርግ እንደነበረው በጠዋት ሹልክ ብላ ከማዊ ጦቢያ ቤት የተኛውን አሉላን ደህና ማደሩ ልታሄደች። ጤንነቱ ወደ ነበረበት ባይመለስም ቀስ እያለ ያወራት ነበር። እማዊ ጦቢያ የድሮ አስቂኝ ተረቶች እየነገሩ ለሳቅ ያልተፈጠሩ የሚመስሉ ጥርሶችን ፈገግ ሲያደርገው መስከረም ደስታ ይፈነቅላት ነበር። ነገር ግን ወዲያው የዚች ለቅሶ የበዛባት መንደር ወሬ ሲነሳ ህመሙና ራስ ምታቱ ይነሳል። ዛሬም ንጋቱ በወፎች ዝማሬ ሲበስር ግብር ውሃ ልውጣ ብላ ማኝታ መገበሪያዋን እንደያዘች ተሽሎክሉካ ከእማዊ ጦቢያ ጎጆ ቤት ገባች። ጎጆ ቤቷ በጢስ ተገባለች። ጢሱ በጣራዋ የሳር ክዳን ውስጥ አልፎ ይትጎለጎላል። እማዊ ጦቢያ ከምድጃዋ ዳር ተቀምጠው እሳት እየሞቁ ነበር። ቆባቸውን አውልቀው እሳት እየሞቁ በውስጡ ያሉ የተደበቁ ተባዮችን እያሳደዱ ራሳቸውን ጥጥ የተከመረበት ይመስላል። የሸበተች ፀጉራቸውን በዓመት አንዴ በሰኔ ብቻ ነው የምትላጨው። ፀጉራቸው እንደ ተላጩ ይቀብሩታል። ጥፍራቸውንም ሲቆረጡ ከደጃቸው ካለው ትልቅ ጠፍጣፋ ድንጋይ ስር ይቀብሩታል። መስከረም ድሮ ከእርሳቸው ጋር ልትቃለድ ስትፈልግ
እማሆይ ይህንን ድንጋይ ፈንቅዬ ጸጉሮን ወዲያ ልጥለው ነው
ትላችኋለች።
አይ አይጣልም ብዬሽ የለ ጌታችን ፈጣሪያችን በምጽአት ጊዜ ሲመጣ ከተፈጠርን ጊዜ ጀምሮ ያለው አካላችን ይሰበስባል። ጅብ የበላው ውሃ የወሰደ ሁሉ ይነሳል። እነዚህ ጸጉሮቼም ይሰበሰባሉ
ይላሉ።
ለምሳሌ 3 ጅቦች የበሉ ሰው ቢኖርና 2 ጅቦች ጎጃሚዎች ቢሆኑ አንዱ ጅብ ደግሞ ጎንደሬ ሆኖ ወደ ሰሜን ተራራ ቢሄድ የዚህ ሰው አካል በእነዚህ ጅቦች ተበታትኖ እንዴት ሊገናኝ ይችላል?
ስትላቸው
አየሽ፣ ይህ ለማርያም ልጅ አይሳነው፣ በነፋሳቱ ይሰበስበዋል። የኑግ ፍሬ ተዘርቶ የበቆሎ ምርት ይሰጣል። ልክ እንደዛ የእኔን የአካል ቅንጣት ከሌላ ሳይደባለቅ ለእኔ ገጣጥምልኛል። ያን ጊዜ ታዲያ የጥፍጥሬ ቁራጭ አትቀርም፣ ትሰበሰባለች። በየግድሙ ከጣልኳት ታስጠይቀኛለች
ሲሉ
እና እስከ ዛሬ የቆረጡት ጥቁር ሲቀጣጠል አይረዝምም? የጊዮን ቆሌ ጥፍር አይመስልም?
ትላችኋለች።
አይ ተይ አንቺ ልጅ የማይረባ ጥያቄ አታምጪ። የቱን ከየት ገጠምሽው? አሁን የጊዮኑን ቆሌ ጥፍር አይተሻል? እኔ ባላየው ሲያወሩ ሰማለሁ። እዛው ጣና መሃል ተቀምጦ በጣም ረጅም እጁን ከፈለገው ቤት እየሰደደ ይበላል። የጣና ጥልቀት አያሳስበውም። ከውሃ ውስጥ ተቀምጦ ስለማይሰጥመው ከስር ባሉ ትልልቅ ድንጋዮች ቅልሞሽ ይጫወታል። ቅልሞሽ የሚጫወትበትን ድንጋይ ታዲያ ተሰባብሮ አንድ ቤት የሚሰራ ነው። በዚያ ቅልሞሽ ሲጫወት አምልጦት ሲወድቅ ከሐይቁ ይደነቦቃል። ሐይቁን ሲደነቡቀው ማዕበል ይነሳል። ማዕበሉን ግድግዳ መስሎ ይመጣና ከዳር ሲጋጭ በአካባቢው ያለውን መሬት ያጣጠዋል። የውሃ ፍንጣቂ እስከኛ ቤት ደርሰዋል እኮ
እያለች ስለምታጫውታቸው ይወዷታል። ትምህርት ቤት ስትሄድ እስከምትመጣ ይናፍቃሉ።
ዛሬ ግን ትክዝ ብለዋል። ፊታቸው ላይ ከባድ ሐዘን ይነበባል።
አሉላ የት ሄደ?
አለቻቸው ገና ከበሩ ስትገባ። እንባቸው በአራት ዘለላ ወረደ።
ምን ነው? የት ሄዶ ነው?
አለች ግንባሯን ቋጥራ።
ሄደ። ወዴት? ገና በመንፈቀ ሌሊት ተነስቶ ላምባ ለኩሶ ተቀምጦ ሲጽፍ ቆይቶ የጻፈውን አስቀመጠና ተነስቶ ወደ እኔ መጣ። ከተኛሁበት ሳልነሳ እማሆይ ላደረጉልኝ ሁሉ ኢየሱስ በአባቱ ፊት መልካሙን ዋጋ ይክፈልልኝ። መስከረም ጠዋት ከመጣች ይህችንን ወረቀት ይስጡልኝ፣ ይሳሙልኝ፣ ደህና ሁኑ ብሎ ይህችን ወረቀት ሰጥቶኝ ገና ዶሮ እንደ ጮኸ ሄደ
ብለው የያዙትን ደብዳቤ ሰጧት። ደብዳቤውን ተቻኩላ ማንበብ ጀመረች።
መስኪ ይህንን ውሳኔ ስወስን በግብታዊነት አይደለም። የኔ ከዚህ መዋል ማደር የአንቺን ስቃይ ከማበርከት ሌላ ዋጋ እንደሌለው ገብቶኝ ነው። ለምን በእኔ ምክንያት ትሰቃያለሽ? አሜከላሽ ሆኜ በእያንዳንዱ እርምጃሽ ከምወጋሽ ለአንቺ ራሴን አሜከላሽን ነቅያለሁ። እማሆይ ጦቢያ ትናንት ማለዳ ኪዳን ሊያደርሱ ወደ ቤተ ክርስቲያን ሄደው ነበር። ሰምተው የመጡት ግን ኪዳንና ጸሎት ሳይሆን የኔና አንቺን የሐሜት ኪዳን ነበር። የኔና አንቺ መፋቀር የአደባባይ ምስጢር ሆኗል። እኔማ ከጣናና ከአባይ ውሃ በቀር ከነዛ ነጫጭ አሞሮች ሌላ የሰማን ያለ አይመስለኝም ነበር። ከነዛ ረጃጅም የዶቅማ ቅጠሎች ሌላ ያየን ያለ አይመስለኝም ነበር። ካህናቱ ኪዳኑን አቋርጠው የኔን መርከስ አነበቡ። ካሁን በኋላ እንኳን ቅዳሴ ገብቼ ልቀድስ ቀርቶ የደብሩን ጽድ መደገፍ እንኳን አልዳፈርም። እንጥሌ እስኪንጠለጠል በቀደስኩበት መቅደስ፣ ጉሮሬ እስኪዘጋ በሰበኩት አውደ ምሕረት ለሌሎች መሰናከል መሆንን አልመርጥም። የላይኛው አምላክ በሚያውቀው ከንፈርሽ እንጂ ሌላ የማያረክስ ነገር አልፈጸምኩም ነበር። ነገር ግን ልጅም ወልደን እንደ ጣልን ተወራ። እኔም ከማርያም በቀር ድንግል አይወልድም ይመስለኝ ነበር። ለካስ እኔና አንቺን በድንግልና ወልደን ኖሯላ። አንቺን ትቶ ለመሄድ ልቤ አልቆርጥ ብሎኝ ነበር። ነገር ግን ከዚህ ገሃነም መንደር ሂድ ሂድ ጥፋ ጥፋ ስላለኝ ነው። ሌላ አማራጭ አጣሁ። እንኳን መዋልና ማዳር እዚህ መንደር አንድ ደቂቃ ዓመት ሆነብኝ። ለጊዜው እኔም ወዴት እንደሚሄድ አላውቅ። ስለዚህ ፍለጋ ብለሽ እንዳትሞክሪ። መቼም ቢሆን ተለያይተን እንደማንቀር ተስፋ አለኝ። ነገር ግን በዚህ ሁኔታ ላይ ያለው መማርም ስለማልችል መሰደድን መርጫለሁ። አባቴ እንዳበደ ውሻ ተደብድቦ ደሙ በፈሰሰበት ቤት እህል የቀመስኩት እውነት ለማወቅ ፈልጌ ነበር፣ ግን አልቻልኩም። መስኪ ሁልጊዜም ከአንቺ ጋር ነኝ። የአባቴን ነገር አደራሽ። እግዚአብሔር በፈቀደ ጊዜ እንገናኛለን። የሚመጣ ሰው ካገኘው ደብዳቤ እልክልሻለሁ። መልካሙን ሁሉ እመኝልሻለሁ። የአንቺ አሉላ ይበልጣል።
አንብባ ስጨርስ ቆፈን እንደያዘው ኩርትምትም ብላ ተቀመጠች። እማሆይ ጦቢያም በአይበሉባቸው አይናቸውን ጠራርገው መስከረምን ማጽናናት ጀመሩ።
ታዩ ዝም በይ
አሏት እንደ ጨቅላ እያባበሉ።
እንዴት ልተወው? እንዴት ዝም ልበል እማማ? ነፋስ ጨብጬ ቀረው እኮ። የት አገኘዋለሁ አሁን? ሰውን ሰው ፈልጎ አያገኘውም ልጄ፣ የእግዚአብሔር ፈቃድ ነው። አንድ አብራቸው እንድትኖር ስላልፈቀደ ነው። በጎ ነው ያደረገው። አውርተው አውርተው እስከሚሰለቹ መሸሸጉ ጥሩ ነው። እዚያ አንድ ቀን መዋል የለበትም። መሸሹንማ መች ጠላሁት ከሱ ተለይቼ።
አንድ ቀን ማደር አለመቻሌ ነው እንጂ እሱ ምን ያደርግ? ስቃዩ በዛ፣ ሐዘኑ በዛ። ሁለት አባቶችን አጣ። ለዚህ ሁሉ እናቴ ናት። ግድ የለም ልጄ፣ መሄዱማ ጥሩ ነው። ይገሉት ነበር። አስክሬኑ ምን ይሰራልሻል?
ብለው ሳይጨርሱ መርጊያሽ እየተጣራች መጣች። የጣናነሽ የተባለችዋ ትልቋ የባህር ትራንዚት መርከብ ከጠዋቱ 1 ሰዓት ላይ የጥሩምባውን ጩኸት አስተጋባች። የጉዞ ማመልከቻ ደውሉ ሲሰማ እንቅልፍ ያስረፈደባቸው ተጓዦች ሻንጣቸውን አክተልትለው የመርከቧ መልሕቅ ሳይነቀል ልብሳቸውን እያውለበለቡና እየተጋፉ ወደ መርከቧ ገቡ። አሮጊቶች እጃቸውን ተይዘው የሕልም ጉዞ ሆኖባቸው እየተንቧቹ ይመጣሉ። የመርከቡ ካፒቴን ትልቁን መሪ ተደግፎ የመርከቡ ሰራተኞችን ሥራ መጠናቀቅ ይጠባበቃል። ዕቃውን ጭነው እንደጨረሱ የእጅ ምልክት አሳዩት። መርከቧ ወዲያው ሞተሯን አሟሙቃ በሾላ አፍንጫዋ የጣናን ባህር ለሁለት እየከፈለች ጉዞዋን ወደ ደቅ ደሴቶች አደረገች። ከላይኛው የመርከቧ ክፍል በላይ የተቦጫጨቀው የኢትዮጵያ ሰንደቅ ዓላማ ሽው በሚለው የጠዋት ነፋስ ይውለበለባል። እንደ ቦይ ጅራፍ ይጮኻል። ከመርከቡ የሚንቆረቆረው ጥዑም ሀገራዊ ዜማ ከባህሩ ተነስቶ በቅዝቃዜ ሰውነት እንዳበሳ አድርጎ ከሚያልፈው ቀዝቃዛ ነፋስ ጋር ተዋህዶ ልብን በተመስጦ ሰማይ ሰማያት ያመጥቃል። ጋራ ተራራውን ያስቃኛል። ውሃው ላይ ተንሳፈው የሚዋኙት አሞራዎች ለመርከቧ መንገዱን ይለቃሉ። አንዳንድ ተጓዦች በመርከቡ ጠርዝ ላይ ተቀምጠው እግራቸውን ወደ ውጭ አንጠልጥለው ያደረ ጋዜጣ ያነባሉ። ሌሎች ከምቸት ብለው የደራ ጨዋታ ይዘዋል። የቀሩት በተመስጦ በሐይቁ ተደምመው ከጣና ሐይቅ መሃል አልፎ አልፎ ጉብ ጉብ ያሉትን ደሴቶች ይቃኛሉ። አሉላ ከመርከቡ ጫፍ ላይ ተቀምጦ በስተ ምስራቅ የምትወጣው ለጋ ፀሐይ በዓይኖቹ ሙሉ በመመልከት ላይ ነው።
ወንድም
አለው አንድ ጎርነን ያለ ድምፅ ከኋላው።
አቤት
አለው በቅጽበት ዞሮ ትኩር ብሎ የጠራውን ሰውዬ ፊት እያየ። አዲስ አልሆነበትም። የት እንደሚያውቁ ግር አለው። ቢጫ የመነኩሴ ልብስ ለብሷል። ቆብ ግን አልደፋም። በሽንጡ መዝገበ ጸሎት አንጠልጥሏል። እግሮቹ ጫማ አልተጫመቱም። ጢሙ ጎፍሯል። ጠይም ፊቱ ላይ ትንሽ ፈገግታ ብትን ብላለች። በአንክሮ ከእግር እስከ ራሱ አየውና
አንተ አሉላ አይደለህም?
አለው ካልሆነ እንዳይከፋው የይቅርታ ምልክት እያሳየ።
ተሳስተሃል ጌታዬ
አለው አሉላን ፈልገህ አምጣው ተብሎ የተላከ መስሎት።
ይቅርታ ጌታው፣ ተመሳስለብኝ ነው ማለት ነው።
ምንም አይደል አለው እንደገና ፊቱን ወደ ሐይቁ መልሶ።
ይቅርታ ጌታው፣ አሉላ የሚባል አንተን የሚመስል ጓደኛ ነበረኝ። በእርግጥ ዘመኑ ሩቅ ነው
አለ እንደገና ሰውየው ጥቂት ጠብቆ።
ስንት ይሆን? በግምት አንድ 13 ዓመት ያህል ይሆናል።
እንዲያው ዘመድህ ከሆነ ልታውቀው ትችላለህ። አንዳንድ የቆሎ ተማሪዎች ስማቸውን ስለሚቀይሩ ወይ የሀገሩ መጠሪያ ተቀይሮ ይሆናል። መልኩ ግን ቁርጥ አንተን ይመስል ነበር።
ፈጣሪ ተሳስቶ ድጋሚ ፈጥሮ ይሆናል።
ይቅርታ አልገባኝም።
ማለቴ በተለያየ ቦታ ተመሳሳይ ሰዎችን ፈጥሮ ይሆናል።
ሆኖ ያውቃል?
ሁለት የተለያዩ ነፍሳትን ተመሳሳይ ስጋ ለብሶ በተለያዩ ማዕፀኖች ፈጥሯቸው ይሆናል። እና እኔ አሉላን ከመሰልኩ እንግዲህ አሉላም የኔን አይነት ቆዳ የለበሰ ሌላ ነፍስ በሌላ ቀዬ ያደገ ሰው ነው ማለት ነው።
የአሉላ ሀገርማ ያች እዛ ማዶር ያለችው ደሴት፣ ያች ትንሽ ክበብ ላይ የምትታየው ደሴት ናት። ደብረ ማርያም ገዳም ናት። በዛች ደብረ ስር ካሉ መንደሮች በአንዷ ትንሽ መንደር እንደተወለደ ያን የድሮ ቆሎ ትምህርት ቤት ሳለን አውቅ ነበር። እንዴት ያለ ሊቅ መሰለ! ቅኔ እንደ ውሃ ነበር የሚያወርደው። ተለያየን ታዲያ። እኔ ቅኔ እምቢ አለኝ። እሱ ቅኔውን ዘርፎ ሲሄድ እኔ እዛው ብወድቅ ብነሳ አልገባኝ ብሎ ሲደክመኝ ታውኩትና ዜማ ቤት ገባው። አይ አሉላ
እያለ አሻግሮ ገዳሟን እያየ ብዙ ተናገረ።
ለመሆኑ አንተ ማነህ?
እኔማ ይስሐቅ እባላለሁ። ግን ብዙ ተማሪዎች በቅጽል ስሜ ነው የሚጠሩኝ። ጆቢር ይሉኛል። ጆቢር ብለው ሲጠሩኝም ዝም እላለሁ። እየሰማሁ እኮ ነው ዝም እምለው። ጆቢር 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 እያሉ ሶስቴ ከጠሩኝ በኋላ ሲመረኝ አቤት እላለሁ። በኋላ ለመድኩትና ሲጠሩኝ ሳላስለፋ አቤት ማለት ለመድኩ። ጆቢር የሚሉኝ አኮፋዳይን ይዤ አገር ስለማማክለው ይገባሃል? ላይገባ ይችላል፣ ግድ የለም
አለ አሉላ ለመሆኑን ፍጹም አምኖ። ይስሐቅ ብዙ ጊዜ ከአንድ ትምህርት ቤት ተቀምጦ የማይማር ተማሪ ነበር። ረሃብ አይችልም። በደጋው ረሃብ ሲጠና ወደ ቆላው ይወርዳል። በቆላው ካልደላው ወደ ወይና ደጋው ይሄዳል። ጎጃም ረሃብ ሲሆን ጎንደር፣ ጎንደር ምንዳቤ ሲጠናበት ትግራይ ይሄዳል። የማያውቀው መምህር የለም። እዚህ ቦታ አዲስ መሪጌታ ወንበር ተከለ ሲባል አኩፋዳውን ይዞ ወደዚያው ይሄዳል። ሄዶ 3 ቀን ያየውና ካልጣመው ወደ ሌላው ይጓዛል። ከሌላው ካልተመቸው ደግሞ ቀድሞ ወደ ነበረበት ይመለሳል። ጆቢር መሐራና ዝክር አያመልጠውም ነበር። በ12 የሚካኤል ታቦት ካለበት ቤተክርስቲያን አይቀርም። በ21 የማርያም ታቦት ካለችበት ደብር ቅምጭናውን ለቅልቆ ከች ይላል። በየዝክሩ እየዞረ ቅምጭናውን በጠላ ኩፋዳውን በቁራሽ ይሞላና እያዜመ እያንጎራጎረ ወደ ቤተ ጉባኤው ይመለሳል። ግራም ይንፈስ ቀኝ ጆቢርን ራብ ንክች አድርጎት አያውቅም። ሌላው የአብነት ተማሪ በረሃብና በእከክ እየተሰቃየ ሲማር ጆቢር እምነ ረሃበ ይሄስ ኩይናል የምትል የተለመደች ብሂሉን እየተናገረ ዳባውን አጎዛውን ጠቅልሎ ይጓዛል።
እኔ ደግሞ አሉላ እባላለሁ
አለ ፈገግ ብሎ እሱን ፍለጋ የተላከ አለመሆኑን ካረጋገጠ በኋላ።
ጓዴ ይህን ያህል ታሽወክተኝ? ኧረ ባዛኝቱ እኔ እኮ አይደለሁም ስትለኝ አገኘሁ ብዬ የተደሰትኩትን ያህል ከፍቶኝ ነበር
አለና ተቃቅፎ ተሳሳሙ። የቀድሞ ትዝታቸው ትዝ ትዝ ውል ውል አላቸው።
ጓዴ ምን ነው ታዲያ
አለው። እንደ ነገሩ ለብሶ ሊያብድ አንድ ሐሙስ የቀረው መስሎ ስላየው። እስከ ዛሬ የቅኔ ወይም የመጽሐፍ ትርጓሜ መምህር ይሆናል ብሎ ያስብ ነበር።
ምን ይደረግ ብለህ ነው? አምላክ ሲጣላ ብትር አይቆርጥም ይባል የለ አለው።
ምን ነው ታዲያ ይህን ያህል ከእግዚአብሔር ጋር ዱላ የሚያማዝዝ ነገር?
ታሪኩ ብዙ ነው፣ ተወው። ለመሆኑ አንተ የምትኖረው የት ነው?
ጓዴ፣ የእኔን ነገርማ ታውቀው የለ፣ ያው መዞር ነው። አሁን ግን እርትም አድርጌ ሁሉን ነገር ትቻለሁ። የአብነቱን ትምህርቱን ትቼዋለሁ።
ምነዋ?
እምቢ አለኝ። ሚስጥሩ አልገለጽልኝ አለ። አንድ ቀን የኔታ መንክር የሚባሉትን መምህር አታውቃቸውም? ወደ ደንቢያ ናቸው። እባኮትን ሚስጥር ተደበቀብኝ ሆሳና ይስጡኝ ብዬ የትምህርት መድኃኒት እንዲያጠጡኝ ከጫማቸው ወድቄ ለመንኳቸው። ሲጠናብኝ
እኔ ያለኝ ዘያገድፍ ነው። እኔ የሚያዘርፍ መድኃኒት ከሰጠው በዚያው ልታብድብኝ ስለምችል አልሰጥህም
አሉኝ። ይሁንብኝ ሲሆን ሲሆን አዛኝቱ ትጠብቀኝ ይሆናል። ካልሆነም በኋላ ፊደል የቆጠሩ ሁሉ መሪ ጌታ ሲሆኑ እኔ የጓደኛ መሳቂያ ሆኜ ከምቀር ይስጡኝና ልበድ፣ ጨርቄ ልጣል፣ ግድ የለም ብላቸው እሺ በጎ አለኝ አሉ። በዚያ ምክንያት ከቤተ ጉባኤ ወጥቼ ሄድኩ። አንድ አልፎ ያዥ እንደኔ ጎላላ ቢጤ ተማሪ አግኝቼ ሆሳና አጠጣሃለሁ ብሎ ከእርሱ ጋር ሲያዞረኝ ከርሞ ከእስጢፋኖስ ማር በጥብጦ ቢያጠጣኝ እንኳንስ ቅኔ ሊያዘርፈኝ ይበልጥ ደነዝ አረገኝ። እኔም እድሌን እያማረርኩ ትቼው ገዳም ገባው
ብሎ ወደ ዳጋ ደሴት ተመለከተ። የት ገዳም?
ዳጋ እስጢፋኖስ ገዳም
አለው ከርቀት ከሚታዩት ደሴቶች ትልቁን በእጁ እያመለከተው። ለረጅም ጊዜ በጸጥታ ውስጥ ቆዩ። የተንጣለለው ሐይቅ ላይ አይኖቻቸውን ጥለው
ወደዚህ መርከብ ስገባ ወዴት እንደሚሄድ አላውቅም ነበር። ሰላም የሚገኝ መስሎኝ ነው።
አብሬ ወደዛ ብጓዝ ምን ይመስልሃል? አለው አሉላ ድንገት።
ለምን ጓዴ?
አለ ደንገጥ ብሎ። ምን ነው ደነገጥ?
አንተማ ጓዴ ሊቅ ነህ። ቅኔን አስመስክረ ለምን ወንበር አትተክልም?
ገዳም ውስጥ ሊቅ አይገባም እንዴ? አለው አሉላ የተናገረውን ፈገግ አሰኝቶት።
ብዙ ሊቀ ሊቃውንት አሉ። ዳጋ እስጢፋኖስ እንኳን እኔ የማውቃቸው ብዙ መምህራን አባቶች አሉ። በዓለማዊ ትምህርት ዶክተር የሆኑ ግን ዓለምን ንቀው የመነኑ ሞልቷል። እና አባ ገብረ መስቀል እና አባ ወልደ ጊዮርጊስ ሁሉ ቀድሞ ዶክተር የነበሩ በኋላ ዓለምን ንቀው የመጡ መነኮሳት ናቸው
አለ ጆቢር በገዳሙ ውስጥ ያሉ ምሁራን መነኮሳትን እየዘረዘረ። እኔ እንኳን ዓለምን ንቄያት ሳይሆን ዓለም ራሷ ንቃ ያባረረችኝ ነኝ አለና አሉላ የደረሰበትን ሁሉ ዘርዝሮ አጫወተው። ጆቢር በጣም አዘነ። እያንዳንዱ ታሪክ ሲሰማ ከንፈሩን ይመጣል። ታሪኩን ዘርዝሮለት እንደጨረሰ ለጥቂት ደቂቃ በዝምታ ውስጥ ሆኑ። ጓዴ ታዲያ አንተስ እንዴት ነህ? አለ አሉላ ነገሩን ለመለወጥ ያህል ወደ ጆቢር ዞሮ።
ይገርምሃል መቼስ እግዚአብሔር የፈረደብኝም አይደለም።
እንዴት?
ያን ያህል ዓመት በቆሎ ትምህርት ቤት ስባዝን ክህነትም አላመጣሁም ነበር። እናቴ ደግሞ ዲያቆን ሆኜ ቀድሼ እንዳቆርባት ትሳል ነበር። እኔ ግን ስዞር ኖሬ ቁመቴ ከገረዘዘ በኋላ ክህነት ልቀበል ብዬ ወደ ጳጳሱ ዘንድ ስቀር
አንተ እስከ ዛሬ የት ነበር? ለመሆኑ ምን ምን ታውቃለህ?
አሉኝ አቡነ ቀሲሱ። ዜማ ዘልቄያለሁ አልኳቸው ፈርቼ።
ዕድሜ ስንት ነው?
ሲሉኝ 16 አልኳቸው። ታዲያ እኮ 23 ዓመቴ ነበር ያን ጊዜ።
ትኩር ብሎ አዩኝና በሳቅ ሞቱ። እኔም ሳቅ አልኩ። እንዲያ ገርጅፌ ሲያዩኝ ከሴት ጋር ግንኙነት ያደርኩ መሰላቸው መሰለኝ።
ከዚህ ግቢ ዞር ብለህ ሳታይ ውጣ
አሉኝ። ምን ነው እኔ እኮ ብዬ ሳልጨርስ
ሂድ ከዚህ
ብለው እንጥሌን እስኪወርድ በኩርኩም አቅልጠው የጳጳሱን አባ ቀሲስ አባረሩኝ። እኔ ግን እንኳን ከሴት ጋር ልገናኝ በሕፃንነት የእናቴን ጡት ስጠባ ከእናቴ ጋር ካደረግኩት በቀር አብሬ ተኝቼ እንኳን አላውቅ። በዚሁም ጭምር ተማርሬ ገዳም ገባሁ። እዚሁ ከሚታየን ገዳም ዳጋ እስጢፋኖስ ገዳም። እዚህ ደግሞ አበምኔቱ ያመነኩሱኝ ብላቸው፣
ወይ ልጄ ጉልበት ሳይደክም ክንድ ሳይዝል ቆብ ብትደፋ ምን ያደርግልሃል? ጾሩ ይበዛብሃል፣ ሰይጣን ይፈትንሃል። ይህችም ቆብ አክሊለ ሦክ ናት። እንዲህ ሰክተናት ስንሄድ ስታምርብን ቀላል አትምሰልህ። ቀስ ብለህ እስክትመነኩስ በአመክሮ ኑር
አሉኝ። ይኸውልህ እስካሁን ገዳም ውስጥ ኖሬ ቆብ አልደፋሁም እልሃለሁ
ብሎ ጥቂት ዝም አለና ቀጠለ።
እኔ ስፈጠር ጀምሮ እድሌ ጠማማ ነው። ለምንም በቅቼ አላውቅም። አሁን ዝም ብዬ የገዳሙ ተላላኪ ነኝ። ሲልኩኝ ባህር ዳር እመጣና የገበያ ዕቃ ገዝቼ እሄዳለሁ። በቃ አንተ ግን የተማርክ ስለሆንክ ቶሎ ያመነኩስ ይሆናል
አለ። ለመሆኑ ገዳሙ እንዴት ነው?
ይመቻል ማለትህ ነው? ገዳም እየሄድክ ስለ ምቾት መጠየቅ የለብህም። ስቃዩ ግን ያምራል። በዚያ ክፉ ነገር አትሰማም። ጸሎት፣ መዝሙር፣ ሰዓታት፣ ቅዳሴ ነው የምትሰማው። የሚሸት ዕጣን ነው። የምታየው ቆብ የደፋ መነኩሴ ነው። የምትነካው የጫካውን ቅጠል ብቻ ነው። በቃ
እያለ ከፊታቸው የቀረበውን ደሴት በአንክሮ እየተመለከተ ነገረው። ፀሐይ ከረር ብላ ቀትር እየመጣ ነው። ካፒቴኑ መርከቧን አስተካክሎ ለማቆም እየታገለ ነው። ሌሎች የመርከቧ ሰራተኞች ደግሞ የመርከቧን ማሰሪያ ገመድ ወደ ወደቡ ወርውረው ወደቡ ላይ ካለው ችካል ጋር በማሰር ላይ ናቸው። መርከቧ መልሕቋን ልትጥል ቂጧን ወደ ወደቧ ዞረች። ሰው እየተርመሰመሰ ይወርድ ጀመር። አሉላና ጆቢርም ወርደው ወደ ኮረብታው ወጡ። የጣናነሽ መርከብ ወደ ዳጋ የምትመጣ ወይ የሀገርን ወግ ጉዞ ሲኖር ወይም ብዛት ያላቸው ጎብኚዎች ሲመጡ እነሱን እሷ ብቻ ስለምችለው። ዛሬ የመጣችውም በአንድ ላይ አያሌ ጎብኚዎች በመምጣታቸው እነሱን ይዛ ነው። በቤተ ክርስቲያኑ ቅጥር ግቢ አካባቢ ሎሚ፣ ሙዝና ሌሎች አትክልቶችና እጽዋት እጅብ ብለው ይታያሉ። የጠጅ ሳሩ መዓዛና የቤተ ክርስቲያኑ ጉልላት አጫዋች ሿሿቴ የአሉላን ነፍስ አጫወቷት። በጭንቀት ተቋጥሮ የነበረ ግንባሩ ተፈታ። ደፍርሶ የነበረ አይኑ ጠራ። ከስሞ የነበረ ፈገግታው በመልካም ገጽታው ላይ ፍንትው አለ። ገነት ውስጥ ያለ መሰለው። ቀልቡ ከቤተ ክርስቲያኑ ጉልላት ላይ እንደ ተቀመጡት እርግቦች ስብስብ አለ። በዝና የሚያውቁ ዳጋ እስጢፋኖስ ከሰማይ በላይ እጅግ ልቆ አገኘው።
እጹብ ነው
አለ አንጋጦ የቤተ ክርስቲያኑን ጣሪያ እያየ።
ገና ምን አየህና? መጀመሪያ የቤተ ክርስቲያኑ ቅርስ በደንብ ይኸው። በመርከብ ቅርጽ የተሰራባት ምሳሌ በጥፋቷ ዘመን የሰው ዘር በኖህ መርከብ አማካኝነት መዳኑን ለማመልከት ነው
ብሎ ጆቢር አሉላን ቅጭም ብሎ ተመለከተው። አስኳላ ትምህርት መማሩን ስለነገረው ይህ ዕውቀቱ እንደማይረባው ለመንገር ፈለገ፣ እንዲረሳው ፈለገ።
ፈረንጆቹ ሀገር አየር በፊኛ ይሸጣል፣ ውሃ በፕላስቲክ ይቸበቸባል። እዚህ ግን ሁሉ ነገር በነጣ ነው። ይህንን ንጹሕ አየር ያለ ክፍያ ማግ እንግዲህ
ብቻ ከሌለን ያለን ይልቅ ነበር። የያዝነውን እየረጋገጥን የሰው አንጋጠን ስናይ እየመሸብን ነው እንጂ አላሉላ ወደ በዕቃ ቤቱ ወርደው ሌላ የሚያስደንቅ ትዕይንት እያዩ ፈረንጆቹ ይራኮቱበታል ዕቃ ቤቱን። ደሳሳ ጎጆ በሆነ ዕቃ ቤት ውስጥ የሚገኙት ንዋየ ቅድሳትና ቅርሶቹ ዓይን ያፈዛሉ። በቁጥር በርከት ያሉና በመጠናቸው ግዙፍ የሆኑ በጥንት ጊዜ የነበሩ ቅዱሳን አበው ቀለም በጥብጠው ብራና ዳምጠው በግዕዝ ቋንቋቸው የጻፏቸው የብራና መጻሕፍትን ሲያዩ ዓይኑን ታከተው፣ ምልኡነት ተሰማው። ነገር ግን እሱ ምንም ነገር ሳይሰራ በትንሽ ዓመት ስደት መጀመሩ የቀድሞ አባቶችን ጥንካሬና የላቀ አስተሳሰብ ሲያይ ባዶነት ተሰማው። ይኸውልህ ይስሐቅ፣ እኔ ደግሞ ከእነዚህ ትላልቅ መጻሕፍት አንዱን ተርጉሜ ለዓለም ሕዝብ እንቁን ታሪካችን አስታውቃለሁ አለ በደስታ ሰክሮ።
ያማ ወንድ ወጣህ ነበር
አለው በግብታዊነት የተናገረው መሆኑ ቢገባውም ደስ ሲለው እሱም ደስ ብሎት፣
እነዚህ የምታያቸውን ረጅም ዘመን ያስቆጠሩ ንዋየ ቅድሳት ሁሉ በየቀኑ እየመጣው ሳይ ለዛሬ መዋል አቅቶኝ ተስፋ ቆርጬ የነበርኩት ተመልሼ ስለ ነገ አስባለሁ። ጽናትን እማርባችኋለሁ። በዚህ ገዳም ውስጥ ስቆይ ብዙ ጊዜ ለመሄድ ጓዜን እጠቀልልና በዚህ ሳልፍ ይህንን ሁሉ ሳይ እንደገና ጽናት አግኝቼ እመለሳለሁ። አሁን አሁን ይህ ችግር የለብኝም። ሄድ ሄድ የሚለኝም መንፈስ ራሱ ሄዷል። አባት ወልደ መድን የሚባሉ አባት የስዕለ ጥበብ ስላስተማሩኝ ስዕል እየሳልኩ ውላለሁ
አለ ጆቢር። ዕቃ ቤቱን ካሳየው በኋላ ወደ ገዳሙ ግቢ እየወሰደው። አሉላ ከገዳሙ ግቢ ሲገባ ልዩ የሆነ መንፈስ ወረረው። ድሮ ከሚያውቀው የቆሎ ትምህርት ቤት ሕይወት ትዝታ ተነከረ። እንግዳ ሲመጣ እኔ እግሩን ልጠብ፣ እኔ እግሩን ልጠብ እየተባባሉ ውሃ በቅምጫና ይዘው የእንግዳውን እግር ለስብስብ ይዘው ሲሟገቱ እንግዳው አይገባኝም ራሴ ታጠባለሁ ብሎ ሲያስቸግር የሚታየው ግርግር ዛሬ ሲታይ እንደገና ወደ ነበረበት ሕይወት ተመለሰ። መነኮሳቱ አሉላን ለማስተናገድ ሲሯሯጡ ገረመው። አንድ ቆብ የደፉ መነኩሴ እግሩ ለማጠብ ሲጎነብሱ ቱር ብሎ ተነሳ። ግን በግድ አጠቡት። ጆቢር ከጎጆዋ ውስጥ ገብቶ ቢጫ አቡጀዴ አውጥቶ በጀርባው በኩል አጣጥፎ ጣል አረገለት። የደስታ ሙቀት ትከሻውን ሞቀው። መስከረም አናዳር ቁጭ ብላ አንድ ለክረምት ማሳለፊያ የተዋሰችውን አሮጌ የሩሲያ ልቦለድ መጽሐፍ ስታነቡላ ወደ ቤት እንደተመለሰች ውሃ ለመጠጣት መጥለቂያዋን ይዛ ወደ ማጀት ገባች። አዲስ ማጀት መሰላት። የማታውቃቸው አዳዲስ ዕቃዎች ተደርድረዋል። ቀልቧን የሳቧት ግን ሶስት ሳጥኖች ናቸው። ቀርባ በአትኩሮት ተመለከተች። ተቆልፈዋል። ብዙ ቁልፎች በአንድ የቁልፍ መያዣ ተሰክተው ከአንደኛው ሳጥን ላይ ተቀምጠዋል። እንደ ተረሱ ገመተች።
ሳጥኖቹን በተለያዩ ቁልፎች ለመክፈት ሞከረች። አንደኛው ሳጥን ተከፈተ። በውስጡ ያየችውን ማመን አቃታት። አንድ የወርቅ ጽዋና ሁለት ዕድሜ የጠገቡ የብራና መጻሕፍት ሳጥን ውስጥ ተቀምጠዋል። ሌሎቹን መክፈት አልፈለገችም። እንደዚሁ የቤተ ክርስቲያን ንዋየ ቅድሳት የያዙ መሆናቸውን ገምታ መልሳ ሳጥኑን እንደነበር አድርጋ ከማጀት ወጣች። ጠፍሩ አልጋ አልተነጠፈም። እብድ ያደረበት መስሏል። ጀንዲው ተንሸራቶ መሬት ሊነጋ ደርሷል። ልታነጥፈው ጀንዲውን ስትስብ ሁለት የክላሽንኮቭ ጥይቶችና የቀበሌው ማተም በጨርቅ ተጠቅልለው መሬት ላይ ወደቁ። እነዚህን አንስታ ደበቀቻቸው። ጀንዲው ላይ ያሉት አንዳንድ ምልክቶች አይታ ወሲብ የተፈጸመ መሆኑን አመነች። የልብ ምቷ ፈጠነ። ብርክ ያዛት። እስካሁን የገመተች ሁሉ እውን እንደሆነ ገባት። አንገቷን ደፍታ መደቡ ላይ ተቀምጣ ስታሰላስል መርጊያሽ እያንጎራጎረች ገባች። እንጉርጎሮውን የዘፈን ይሁን የሐዘን አይለይም። ስክር ብላለች።
ምን ሆነሽ ነው አንገትሽን የደፋሽ?
አለች ሸከር ባለ ድምጿ ገና ከመግባቷ።
ምንም አልሆንኩ
አለች መስከረም ያቀረቀረ አንገቷን አቃንታ።
አለመታደል፣ አለማወቅ፣ ከዚህ ሁሉ እሱን አግብተሽ ለወግ ለማድረግ ብታበቂኝ ምን ነበረበት? ኧረ ተይ አንቺ ልጅ፣ ኧረ ተይ። ዘውዱን የመሰለ ቀዘባ ወለባ ሸጋ ጎበዝ፣ አይጠባይ አይጨዋነት። ይገርምሻል፣ ገበያ ልውል በወህኒ ቤት በኩል ሳልፍ አይዞኝ እየተብከነከነ መጥቶ ጉልበቴን ሳም ሳም አድርጎ እናቴ ምን ልርዳዎት አለኝ። ልጄ ግድ የለም የምትረዳኝ ነገር የለም፣ ትንሽ ገበያ አድርጌ ልመለስ ነው ብለው አንቆ ይዞ ወስዶ ሆቴል ቤት ስጋው ቁርጡ፣ ኧረ ምኑ ቅጡ ልጄ፣ እንኳንም የአንድ ቃል እግዜር አላቀቀሽ። እግዜር እንደማይሆን ስለሚያውቅ እኮ ነው በጨለማ ያቀረብኩለትን ራስ በልቶ ሳይጨርስ ውልቅ ብሎ የጠፋው
አለች ገድላ ወደ አባይዋ የጣለችውን አሉላ ዳግም እንደማይመለስ አምና። የአባይ አምባዛዎች ሆዱን ቀደው ሲሯራጡ፣ ጉማሬዎች ሲረጋግጡት፣ አዞዎች ሲወጫጭቁትና ሲውጡት በዐይነ ሕሊናዋ ታያት።
ባል ባል የሚሆነው ወደውት መርጠው ሲገኝ ነው እንጂ እንደ ፋሲካ በግ አንቆ ሲወስድ ነው እንዴ? ማንን ነው አንቆ የሚወስድሽ? ወደሹ ለምደሹ ትሄጃለሽ። ግድ የለም ልጅ መስሎሽ እኮ ነው። ደግሞም የምስለኔ የተሰማ ልጅ ነው። የምስለኔ ልጅ ወንድም አዳምጦ ቢሆንስ? ዛሬ የሕዝብ አዳሙን ጉዳይ የሚያስጨርስ ሕዝብ በሁለት እጅ አጨብጭቦ ያመረጠው አስተዳዳሪ ነው። የጥሩ ሰው ዘር ነው። ታዲያ ምኑን ጠላሽው?
ሌላ የምትፈለሽም በቃ። መስከረም ከቤት ወጥታ ቁልቁል ወደ ጣና ወረደች።
ከዚህ የበለጠ ያ ቅማላም ውሎብሽ የለ? አዎ ምናምኑን ቀብቶሽ ነው።
ከወደ ማታ ጀምሮ የጣናና የአባይ ዳር ነፋሽ አየር በጆሮዋ ሲያፏጭ ደስ ይላታል። የንፋሱ ሹክሹክታ ሙዚቃዋ ነው፣ ሕይወትን ያድሳል። በዚህ ሰዓት ከጣና ሐይቅ ዳርቻ ባሉ ትልልቅ ቋጥኞች ላይ ተቀምጣ ማዕበሉ ውሃውን ገንቡን አጋጅቶ ትልቅ አረፋ ሲፈጥር ማየት ይማርካታል። መስከረም ከዶቅሟ ዛፍ ስር ካለ ጠፍጣፋ አለት ላይ እንደ ወትሮ ተቀምጣ ታንጎራጉራለች። የተስፋዬ ወርቅነህ ዜማ ሳታስበው ካፏ ገባ። ግጥሙን ከራሷ ግጥምጥሞች ጋር እያያዘች አንጎራጎረች።
ደራ ነው መሬ ነው አዳሬ ልዘልቀው አባይን ጣን ዞሬ፣ በላ አባይ በልጣና ፍረደኝ ከሄደ እኔን ላሳር ጥሎኝ።
የራሷን ግጥም ትቀላቀልበት ጀመር።
በላ አባይ በልጣና ፍረደኝ ወደ ፍቅረህ እኔንም ውሰደኝ። አይ በአባይ በልጣና ፍረደኝ እንዳፍሩ እኔንም ውሰደኝ። አይ በአባይ በልጣናን በበለኝ ወያሉላን መልሰ ወይኔ እኔን ውሰደኝ ነው ያለኝ። አባይ ጉደል ጉደል ቀጭን መንገድ አውጣ የጠፋኝ ወዳጅ ተሻግሮ እንዲመጣ። አባይና ጣናን በአንድ ላይ ሲሄዱ አይተዋወቁም እንግዲህ ፍረዱ
እያለች እንጉርጉሯን በእንቧ ስታርስ አነስ ያለች ጀልባ ከማዶ ሞቶሯን አቀዝቅዛ ቆመች። በውስጧ የነበሩ ሰዎች ከጀልባ ወርደው ወደ ደብረ ማርያም ገዳም ሲገቡ፣ አንዱ ግን አባይን በታንኳ ተሻግሮ ወደ እሷ መጣ። ቢጫ አቡጀዲ ለብሷል። ትዕምርተ መስቀል ጫፉ ላይ ባለበት ብረት መቋሚያ ቅምጫና አኩፋዳ ሰክቶ በኋላው በትከሻው አቆንድሿል። ፊቱ በፀጉር ተሞልቷል። ራሱ ምላጭ ከዞሮ ቆይቷል። ወደ እሷ ቀጥታ ሲመጣ ተቁነጠነጠች፣ ፈራች። ዜማዋን አቋርጣ አንገቷን አቀረቀረች።
ጤና ይስጥልኝ
አለ ሰገድ ብሎ።
እግዚአብሔር ይመስገን
ብላ ከተቀመጠችበት ተነሳች።
እባክዎን የኔ እመቤት እዚያ አካባቢ ከሆኑ ሰው ልጠይቆት ፈልጌ ነበር።
አዎን እዚያ አካባቢ ነኝ። የማውቀው ከሆኑ ነግረውታለሁ
አለች ጉሮሮዋን ጠራርጋ።
አቶ ይበልጣል በላይ የሚባል ሰው ያውቃሉ?
አዎን አውቃለሁ። ግን
አውቃለሁ፣ እሱ የለም። ቤቱን ካወቁ ብቻ ያሳዩኝ።
ለምን ፈልገውት ነው?
ለክፉም አይደል ለበጎ ነው። አይደብቁኝ ባኮትን።
እኔ እኮ ልጅ ነኝ፣ አንቱታ አያስፈልገኝም።
አይ ሰው መቼስ ደርሶ ተንጠልጥሎ አይጠራ።
ግድ የለም አንቺ እያሉ ያናግሩኝ።
አይ እሱስ ይከብደኛል።
ግን ለምን እንደፈለጉት ሊነግሩኝ ይችላሉ?
አይ እሱን አልፈለግኩትም። እኔ አንዲት የእንጀራ ልጁ ነበረች ካለች እሷን የፈለግኳት። ከሩቅ አገር መልእክት ይዤ ስለመጣሁ ነው። ለክፉም አይደል የፈለግኳት። ወይ የማያውቋት ከሆነ ሳይመሽ እንድጠያይቅ ያሰናብቱኝ ባኮ
ብሎ ድንጋዩ ላይ ጓዙን ሳያወርድ ተቀመጠ። መልእክት ይዤ ስለመጣው ስላለ ሰፍ ብላ
እኔ ነኝ የይበልጣል የእንጀራ ልጅ እኔ ነኝ
አለች።
እውነት? እውነቴን ነው፣ እኔ ነኝ። ይመኑኝ፣ የፈለጉትን ምልክት ይጠይቁኝ እባኮትን። መልእክቱ ለእኔ ከሆነ ይንገሩኝ። ምን የሚነግሩኝ መልእክት ይኖራል? አሉላ የሚባል ወንድ ጠፍቶኛል። እሱም ፊቱ ላይ ማርያም የሳመችው ምልክት አለው።
ቀይ ነው።
ይሄ በቂ አይደለም።
ሌላው ሚስጥር ስለሆነ መዘርዘር አያስፈልግም ይመስለኛል። በሕይወት መኖሩን የምናውቅ እኔና እማሆይ ጦቢያ የሚባሉ መነኩሲት ነን። እሳቸውም ለማንም አይናገሩም፣ ብቸኛ ናቸው። ልጅም የላቸው፣ ለልጃቸው እንዳይነግሩ ሌላ ማንም አያውቁ። በሕይወት መኖሩን ማወቅ አይበቃም?
ወንድሞት ነው እንዴ ታዲያ?
ወንድሜም።
ሰው መኖሩን አለመኖሩን ዞር ዞር ብላ ወደ ዱር አይታ
ወንድሜም
ስትል እውነተኛዋ መስከረም መሆኗን ሲረዳ
ወንድሞትም ወዳጆትም ነበር።
አሁንም ነው። ምን ነው ሞተብኝ እንዴ?
ብላ ራሷን ያዘች።
አዎን ሞቷል
ሲላት ተንከባላ ከድንጋይ ላይ ስትወድቅ እጇ ተላጠ። በሮ ሄዶ አነሳትና
ሞቷል ማለት በስጋ ነው እንጂ በነፍስ አይደለም።
እባኮትን አልገባኝም።
ማለት አሉላ የሚኖረው ገዳም ውስጥ ነው። ገዳማዊ ማለት ደግሞ ስጋውን ገድሎ በነፍሱ ውስጥ ብቻ የሚኖር ማለት ነው። ለዚህ ነው ሞታል ያልኩት እንጂ በሕይወተ ስጋ ውስጥ በነፋስ አለ። እውነቴን ነው፣ ይመኑኝ፣ አሉላ አለ።
እውነት?
አዎን እውነቴን ነው። ከእርሱ የተላከ ደብዳቤ ይዤ ስለመጣሁ ነው። ለመሆኑ ስሞ ማን ነው?
መስከረም ይበልጣል።
አይደሉም ማለት ነው። በጣም አዝናለሁ። ይህን ያህል ያስመሹኝ ወይ ወላዲተ አምላክ
ብሎ ተነሳ።
እንዴት? ምን ነው?
እኔ ስጥ የተባልኩት መስከረም አበራ ስለተባለች ልጅ ነው። በእርግጥ ሌሎች ምልክቶች ልክ ነበሩ፣ ግን የስም ልዩነት አለ።
መስከረም አበራም እባላለሁ። አበራ ወላጅ አባቴ ነው። ይበልጣል ደግሞ የእንጀራ አባቴ ነው። ስለዚህ የወለደኝን ስለማላውቀው ያሳደገኝን አባቴን መጠሪያ እንዲሆን መረጥኩ። ሰው ሲፈልግ መስከረም አበራ፣ ሳይፈልግ መስከረም ይበልጣል ይለኛል።
እንዲያ ከሆነ ጥሩ
ብሎ ከዳዊት ማህደር ውስጥ በዝግታ አውጥቶ በእምቦልክ ያልታሸገ ደብዳቤ አውጥቶ ሰጣት። ደብዳቤው ቁልጥምጥምጥ ብሎ እንዳይፈታ ተደርጎ በሶስት ጎን ቅርጽ ታጥፏል። አስተጣጠፉን ታውቀዋለች። የአሉላ ደብዳቤ አስተጣጠፍ እንዲህ ነው። አድራሻ አልተጻፈበትም። ድምጿን ሳታሰማ ደብዳቤውን አነበበች። እንባዋ በተገጠመ ከንፈሯ ላይ አልፎ ደብዳቤው ላይ ጠብ አለ።
በፍጹም ይህንን ደብዳቤ እሱ አይጽፈው። በፍጹም አያረገውም። አይሆንም። እኔን ትቶኝ በዚያ አይቀርም። አይሆንልኝም፣ አይሆንልኝማ።
ወደዚህ ዳግመኛ እንዳይመለስ ነግሮኛል። ስለ አንቺም አጫውቶኛል። ፈተና ሆኖበት የቆየው አንቺን መርሳት አቅቶት ነበር።
እና አሁን ረሳኝ አይደል?
አይመስለኝም። አልረሳሁትም። በአያታችን አንድ ላይ ነው። ከኔ ቀድሞ እንቅልፍ በጣለው ጊዜ ሲቃዥ ሰማዋለሁ። ስሞትንም እየጠራ ይቃዣል። አባቱን ይጠራል። አባ ሰባጋዲስን ይጠራል።
እባኮትን አድራሻውን ይንገሩኝ ታዲያ።
አይ እሱ እንኳን አይሆንም፣ እንዳልናገር ቃል አስገብቶኛል።
እባኮትን እግዚአብሔር አይቆጣም
ብላ ከእግሩ ጫማ ተደፋች።
እባኮትን ይተውኝ፣ መሐላም እያለው አስምሎኛል።
እሺ አብሬዎት ሄጄ ባይሆን ለአንድ ጊዜ ብቻ አይኑን አይቼው ልምጣ።
ገዳሙ የወንድ ገዳም ነው። ካለበት ሴት አይገባም። ሄዶ ማየት አይቻሎትም። ካልሆነ ክርስቶስ ሳምራን ስሜ ስመለስ ተገናኝታችሁ ለአንድ ጊዜ ባይሆን እንድተያዩ ለማድረግ እጥራለሁ። ወይ እሱ እዚህ ለአንድ ቀን እንዲመጣ ወይ ወደቡ ድረስ ወርዶ እንዲያነጋግሮት አደርጋለሁ። አሁን ስለመሸብኝ ትንሽ ተሸኝቼ ልደር ብሎ ተነሳ።
መች ይመለሳሉ?
አለች ተስፋ ቆርጣ። ምን አውቄ፣ አምላክ በፈቀደ ቀን እመለሳለሁ።
ለምን በመኪና ሄዱ?
አይ በእግሬ የሚያጀ በሰማችኝ። እንደዚያ የሚያቢሆን በዳጋ ጃልባዎች መሄድ እችል አልነበርም? ትንሽ እግሬን መንገድ ይምታው ብዬ እንጂ በመኪና ከሄድኩማ ጻድቁ ማን ሊሆን? መኪናው ተሸክሞኝ ከሄድኩማ መኪናው ነው ጻድቁ የሚሆነው። እግሬ እስኪነቃ፣ ጉሮሬ እስኪንቃቃ፣ ጉልበቴ እስኪደክም የሄድኩ ጊዜ ጸሎት ያርግልኛል፣ ስለቴም ይሰምርልኛል። በረከቷን ለእኔና ለልጇ ታካፍለኛለች።
እባኮትን በእኔ ይሁን ስህተቱ። ዘንድሮ ባይሆን ሲመለሱ በመኪና ይምጡና ከርሞ ሲሄዱም ሲመጡም በእግሮት ይሆናል
አለች የመምጫቸውን ቀን እንዲቀንስላት ፈልጋ። ከርሞ በሕይወት መኖሬን በምን አውቃለሁ?
ለበጎ ነገር ስለሆነ እግዚአብሔር ሕይወቱን ያረዝማል። እንኳን ከርሞ ከዛ ወዲያም ይኖራሉ። እኛ በኃጢአት ያደፍነው እንኳን ብዙ ዓመት ለመኖር እንመኛለን። እንኳን እናንተ በጸሎት ተወስናችሁ የምትኖሩት።
ኧረ ኃጢአተኛ በደለኛ ነኝ። ባልሆን እንኳን እግዚአብሔር ቶሎ የሚጠራ የወደደውን ነው።
እባኮትን በእኔ ቆጠርብኝ፣ ባይሆን ሲመለሱ በዚሽ ብር ተሳፍረው ይመለሱ
ብላ ገንዘብ አውጥታ እጇን ዘረጋች። ጆቢር ግን ሳይቀበላት መንገዱን ቀጠለ። እና ስመለስ የት ነው ማገኞት? አለ መንገዱን እንደጀመረ ዞር ብሎ።
እስኪመለሱ ከዚህ መንደር አለው። ቤታችን ያ ጉብቻው ላይ ያለው ነው። ከዛ ካጡኝ እዚህ አለት ላይ አልጠፋም። በእግዚአብሔር ስም በወላዲተ አምላክ ይዤዎታለሁ፣ እንዳይረሱኝ። ለመሆኑ ስሞ ማን ይባላል?
ይስሐቅ ወይም ጆቢር እባላለሁ።
እሺ፣ አመሰግናለሁ። እባኮትን ባይሆን ሽምብራ ቆልቼ ለስንቆት ልስጦት
አለች ተከትላ። እግዚአብሔር ይስጥልኝ። ከገዳሙ ስነሳ ሙሉ ስንቄን ይዤ ነው ብሏት መንገዱን ቀጠለ። መስከረም ጆቢር የተናገራቸውን ቃላት እንደገና በአእምሮ ከለሰቻቸው።
ወይ እሱ እንዲመጣ ወይ ወደቡ ድረስ ወርዶ እንዲያነጋግሮት። የትኛው ባለ ወደብ ገዳም ውስጥ ይሆን ያለው?
አለች። ክብራነ ገብርኤል፣ ጣና ቂርቆስ፣ ዳጋ እስጢፋኖስ ግምቷን አስቀመጠች። ጆቢር የሚመለስባት ቀን እንደ ሰማይ ራቀቻት። መስከረም ከደብረ ማርያም ተነስታ ወደ ወህኒ ቤት በመገስገስ ላይ ናት። ጀርባዋን ከበዳት። ሁለት ጊዜ ለመዞር ቃታ ተወችው። እርምጃው እየቀረባት መጣ። ከመቅጽበት ተሽከርክራ ወደ ኋላዋ ዞረች።
አንተ እንኳን አይባልም
አለች የጭንቀት ትንፋሿን ለቃ።
እንዴት ቀልቤን እንደገፈፍከው!
ከኋላዋ ተዘራ የሚባለው የመንደራቸው ጅል ነበር የደረሰባት። በአገልግል ስንቅ ነገር አንጠልጥሏል። ሲራመድ መሬቱ ያንጋጓዋል። ጭቃና ደረቅ አይመርጥም።
መስከረም ነሽ? እኔ እኮ ሌላ ሰው መስለሽ አልፌሽ ልሄድ ነበር። እንደምን አደርሽ?
አለ በጎርናና ድምፁ።
እግዚአብሔር ይመስገን።
ተዘራ በመንደሩ አሉ ከሚባሉ ሞኝ ሰዎች አንዱ ነው። አውቆ ሞኝ ይመስላል እንጂ እንደርሱ ብስል የለም የሚሉም አሉ። አባይን በታንኳ እየቀዘፈ ለብዙ ዓመታት ሰው ሲያሻግር ሲኖር አንድም ሰው ውሃ አስበልቶ አያውቅም። አባይን በማሻገር በሚያገኛት ሳንቲም ጠላ ቤት ሄዶ ይጠጣል። ምግብ ብዙ አይበላም። የኮረፌ ጠላ ነገር ሞቱ ነው። ከታንኳ ቀዘፋ በተጨማሪ ተላላኪ በመሆኑ የአንድ ጣሳ ጠላ ዋጋ ከፍለው እሱን የትም መላክ ቀላል ነው። ሰው አይመርጥም። የሚጠጣባት አንድ ሽልንግ ካገኘ ሕፃን ቢልከው ሽማግሌ ግድ የለውም። ዶፍዳፋ ፊቱ ወጣ ገባ የበዛበት መልክዓ ምድር ቢመስልም አንድ ቀን ከፍቶት አያውቅም። ታንኳውን ከአባይ ዳር አስጠግቶ ዶቅማው ስር ተገኝቶ የሚሻገር ሰው ሲጠብቅ በዚያው እንቅልፍ ይወስደዋል። ሲነቃ ታንኳውን ያጠዋል። አባይ እስከ መቅዘፊያ ይዞበት ይሄዳል። ይህንን የአባይ ተንኮል ለምዶታል። አባይን ለመስደብ በውስጡ ያሉት ጅኖችና ጋኔኖችን ስለሚፈራ ዝም ይላል። ሌላ ታንኳ ከደንገል ሰርቶ ስራውን ይቀጥላል። ሰዎች
አባይ እንዴት ተጣልቶ ነው ሁሌ ታንኳን የሚወስድብህ?
ብለው ሲቀልዱ
አባይ ዘዋሪ በመሆኑ እስከ ዛሬ የወሰደብኝ ታንኳዎች መልሶ በላይ ያመጣልኛል። አባይ እንኳን ታንኳ ዶሮ እንኳን ይመልሳል
ይላል ሊያስቅ። ለአባይ ወንዝ የሚሳሉ ሰዎች ለአባይና ነጭ ዶሮ ያርዱና ወደ ውሃው ይጥሉታል። አዙሪት መልሶ የታረደውን ዶሮ ወደ ገንቦ ያመጣዋል። ደሙ በውሃው ታጥቦ ይሄዳል። ነገር ግን የአባይ ቆሌዎችና ጂኒዎች ደሙን መጠው መስዋዕትነቱን ተቀብለው አመጡት ስለሚባል እልልታው ይቀልጣል። ተዘራ ግን ለአባይ ዶሮ አርዶለት አያውቅም። ታንኳውን ግን ይገብራል ሳይፈልግ። ተዘራ ስንቅ ይዞ የት እንደሚሄድ ያልገባት መስከረም
ወዴት እየሄድክ ነው?
ስትል ጠየቀችው።
ተልኬ እየሄድኩ ነው። ሁለት ሽንግል በጠዋት አገኘሁ። ትናንት ማታ ያሰደርኳት አንዲት ሌላ ሽልንግ አለች። ሁለት ጆክ ኮረፌ ጠላ ጠጣና አንድ ፊልተር ጠላ ላይ እከልስበትና እያቅራራሁ
አለ የቀን ውሎን እያሰላሰለ።
እኔ እኮ ያልኩ ወዴት እየሄድክ ነው?
እኔም ተልክ ያልኩሽ።
ማን ልኮ ነው?
ማንም አትናገር ተብያለሁ እኮ።
ወዴት ነው የተላከው?
ስንቅ ላደርስ ነዋ።
ለማን?
ለወይን ቤት።
ወህኒ ቤት ለማን ስተብለህ ነው?
ለይበልጣል ለዛ ለሌባው አባሰባ ጋዲስን ገድሎ ወለል ውስጥ ቀብረው ለተያዘው ለእንጀራ አባትሽ ተከትዬ ወገቡን በዱላ አግብጬዋለሁ እኮ። ተይዞ ሳል አባ ሰባጋዲስ እኮ ስንት ሽልንግ ሰጥተውኝ ነበር። ደግሞ እሰጣለሁ ብለውኝ ነበር። ሲርበኝ ወደ ዕቃ ቤት ስሄድ ንፍሮ ይሰጡኛል። አቤት የባቄላ ሹቃቸውን አይጨክኑብኝም። እሳቸውን ገሎ እንኳን በዱላ በአካፍ በመታው አልጠግብም ነበር። ግን የያዝኩት ጠማማ ዝቅጣ ስለነበር እስኪሰበር ወገቡን አጎበጥኩት ብሎ ዝም ሲል ሳቄ መጣኝ። ያን ያህል እንደ አህያ ሲጀልጥም ዝም ጭጭ አያለቅስም። ጉማሬ እየረጋገጠ አለማምዶት እኮ ነው
አለ በጅላንፎ ቃል አወጣጥ ነገር መደበቅ አይሆንለትም።
ማን አድርስለት ብሎ ነው?
አለችው። ለይበልጣል ማንም ስንቅ ይልክለታል ብላ ስለማትገምት።
እናትሽ ናታ። ውይ ግን እኮ ለማንም አትናገር ተብያለሁ። ገና ደግሞ ሽልንጌን አልሰጠችኝም። አድርሰህ ስትመጣ ነው ያለችኝ። እባክሽን አትናገሪብኝ
አለ ፈርቶ። ተዘራ ደራም ቢልኩት ፎገራ ሁሌ ከአፉ የሚወጣው ሽልንግ ነው። በዚህ የተነሳ የመንደሩ ልጆች ሽልንጉ እያሉ ነው የሚጠሩት።
አልናገርብም
አለች ሌላም ነገር ከእርሱ መስማት ስለፈለገች።
መርጋሽ ስትልከኝ መርጋሽ ልካ ነው አትበል፣ እማዊ ጦቢያ ናቸው የላኩ ብለው ስጠው። ሌላ ደግሞ
ሌላስ ምን አለች?
ሌላ ለማንም አትስጥ፣ እንዳትፈታው፣ ማንም ቢጠይቅህ የኔን ስም አትጥራ፣ ስሜን ካልተናገርክና በደንብ አድርሰህ ከመጣ ተጨማሪ 2 ሽልንግ እሰጣለሁ አለችኝ።
መቼም ልጇ ናት ብሎ ሚስጥር እንዳላወጣ ገምቷል። ይህንን ሲነጋገሩ ከሆኑ ቤት አካባቢ ደረሱ።
ለምን እኔ አላደርስለትም?
አለች መስከረም።
እኔስ?
አለ ተዘራ።
አንተ ሂድና የታንኳ ስራህን ስራ። ዛሬ ብዙ ተሻጋሪ ይኖራል። እኔ ይበልጣል ልጠይቅ ልገባ ስለሆነ እግረ መንገዴን ይዤ ልሂድ።
አይ ዛሬ የታንኳ ስራ አልሰራም። ብዙ ሽልንግ ይዣለሁ አላልኩሽም? በዚሁ ጠላ ቤት እገባለሁ። ለማንም አትስጥ ብያለሁ። ሙች አልሰጥሽም
አለ ወደ እስር ቤቱ በር እያመራ። በዚሁ ቅጽበት ከወህኒ ቤት ጠባቂ ከዘውዱ ጋር አይን ላይን ተገጫጩ። ሰውነቷን አንዳች ነገር ወረራት፣ አንዘፈዘፋት። ይባስ ብሎ ለማባሸቅ ምንጫሩን ዘረጋባት። ልቧ የቋጥኝ ያልከበዳት ሲደፍራት የነበረው ሁኔታ ሁሉ አንድ በአንድ አእምሯ ውስጥ ተመላለሰ። የመጠቃት ሰው የማጣት አቅመቢስነት ስሜት ሲረዋወጥባት እንባዋ ኩልል እያለ ፈሰሰ። የመጣችበት ተግባር መልሶ ትዝ ሲላት በረጅም ደቂቃዎች ፈዛ ከቆመችበት ሁኔታ ባተተች። ስትሮጥ ፍተሻዋ ላይ ደረሰች። ተዘራ ግን ከፍተሻ ውስጥ የለም። ግራ ተጋባች። ራሷን እንደ ጉርና ዙራት። ክው ብላ ራሷን ይዛ ቆመች። ቦኖ ይዛ ይበልጣልን ብታስጠራም አሁን ሊወጣ አይችልም ብለው ስላሰናበቷት ወደ ማረሚያ ቤቱ በር ስታመራ ጠቆር ረዘም ያለ ፖሊስ መጥቶ መታወቂያውን አሳይቶ አስቆማት። ጉሮሮውን ጠራረገና
ላናግርሽ ፈልጋለሁ ወይዘሪት መስከረም
አላት።
አመጣጤ እኮ
አመጣጥሽ ይገባኛል። ሆኖም
ወደ እስር ቤቱ መውጫ በር እየተራመደ እንድትከተለው ጋበዛት። ተዘራ የት እንደገባ ማወቅ ብትፈልግም ከዚህ ሰዓት ጀምሮ ተጠያቂ እንጂ ጠያቂ መሆን እንደማትችል ተነገራት። ሻምበል ዶሬ የወንጀል ምርመራ ክፍል ሹም ነው። ምንም ያህል እልህ አስጨራሽ ነገር ቢገጥመው አይበሳጭም። ረጋ ብሎ የሚናገር አስተዋይ ሰው ነው። የመስከረም መደናገጥ እንዲሰክን ችሎታውን
በከፊል ተጠቅሞታል። ዘውትር እንደሚያደርገው ለምርመራ የሚያስፈልጉትን ሰዎች መሰረታዊ ጥያቄዎች ከመጠየቅ ይጀምራል። በዚህ ሁኔታ መጀመር ዋናውን ጉዳይ ሳያውቁት እንዲዘረግፉ ያደርጋቸዋል ሲል ያምናል።
ስም?
መስከረም አበራ።
የቁልምጫ ስም?
መስኪ።
አድራሻ?
ደብረ ማርያም።
ጾታ?
መስከረም ከት ብላ ሳቀች።
እያየኸኝ።
በማየት ጾታን መለየት ይቻላል?
ፈገግ ብሎ መለሰላት።
እሺ፣ ሴት።
ብሔር?
ከወንጀሉ ጋር ይገናኛል?
እነዚህ ጥያቄዎች መሰረታዊ ናቸው ወይዘሪት መስከረም።
በእናቴ አማራ ሳልሆን አልቀርም። በአባቴ ግን ምን እንደሆንኩ አላውቅም። ወታደር ነበር። ከእናቴ ጋርም የአጭር ጊዜ ትውውቅ ብቻ ስለነበራቸው በውል አይተዋወቁ።
እሺ፣ ዜግነት?
ኢትዮጵያዊት።
ስራ?
ተማሪ።
እድሜ?
21 ዓመት የለ።
ቁመት?
ተለክቼ አላውቅም። በግምት ግን ሜትር ከ60 ሳልሆን አልቀርም።
ክብደትስ?
ይህንንም ተለክቼ አላውቅም። ያው በግምት 50 ኪሎ ግራም ሳልሆን እቀራለሁ።
ቁመና?
አልገባኝም።
ማለት ትክክለኛ፣ ጎባጣ፣ መጻጉ?
እንደሚያዩኝ ነኝ።
ጸጉር?
ዞማ።
የአይን ቀለም?
ቡኒ።
የቅንድብ አይነት?
መስከረም ሳቋ አፈናት።
ምን አይነት አለው ደግሞ ይሄ?
ጸጉሩ የበነነ ቅንድብ፣ ደጋን የመሰለ ቅንድብ፣ ጸጉር የበዛበት ቅንድብ፣ ቀጥ ያለ ቅንድብ።
በመጠኑ ቀጥ ያለ ቅንድብ መሰለኛል።
አገጭ?
በመጠኑ ክብ።
ጆሮ?
መካከለኛ።
ምንም አይነት የአእምሮ ችግር የለብሽም?
እግዚአብሔር ይመስገን የለብኝም።
መልካም።
ሻምበል ዶሬ ብዕሩን ጠረጴዛው ላይ አስቀምጦ ሲጋራውን ለኮሰ። በሲጋራው ጢስ ውስጥ መስከረምን እየተመለከተ ጥቂት እረፍት እንድታደርግ ተዋት። ሲጋራውን እንደጨረሰ ብዕሩን ከንፈሩ ላይ አድርጎ ወደ ዋናው ጥያቄ ገባ።
አባትሽና ማለት የእንጀራ አባትሽና እናትሽ ሌላ ጠብ ነበራቸው?
እኔ እስከማውቀው ድረስ የለም።
የእንጀራ አባትሽ ይህንን ወንጀል ለመፈጸም የሚያበቃው ነገር ይኖራል ብለሽ የምትገምቸው የለም?
እኔ የምለው ለምን እስከ ዛሬ ዝም ብላችሁ ቆይታችሁ አሁን እንደ አዲስ ነገር ማጣራት ፈለጋችሁ?
እየጠየኩሽ መሰለኝ ወይዘሪት መስከረም፣ ለጥያቄዎቹ በቂ መልስ ልትሰጭኝ ይገባል። ይህንን ወንጀል ያጣራ የነበረው መርማሪ ቡድን ለስራው በቂ ስላልሆነ በቦታው ላይ እኔ ተወክዬ እንደገና እንዲጣራ በማድረግ ላይ ነኝ
አለ። በእርሱ አምና ቃሏን እንድትሰጠው ለማረጋጋት ያህል።
ለዚህ ስራ መሳካት ብቸኛው ሰው አንቺ ነሽ። ስለ እውነት በእውነት ብቻ የምታውቂው ንገሪኝ።
እሺ፣ ለምን ስንቅ ሊያደርስ የመጣው ተዘራ የት እንደገባ ልትነግረኝ አልፈለግክም?
ቀላል ነው። ተዘራ የያዘው ስንቅ የተመረዘ ስለነበር ተዘራም ስንቁም በቁጥጥር ስር ውለው እየተጣሩ ነው። ስንቁን የላከችው እናትሽ በመሆኗ ተረጋግጧል። ወደ ቦታውም አንድ የወንጀል አጣሪ ቡድን ልኬያለሁ። የእንጀራ ወንድምሽም አሉላም ወንጀሉን ለማጣራት ያመቸን ዘንድ።